ዴሉክስ ፕሮፐርቲስ ውበትና ዘመናዊነትን እየተላበሰች በመጣችው አዲስ አበባችን እምብርት ከወዳጅነት ፓርክ ፊት ለፊት ቅንጡ መኖሪያ አፓርትመንት ቤቶችን በትጋት በመገንባት ላይ ይገኛል። አረ ሌላም አለ። ዴሉክስ ፕሮፐርቲስ በአዲሱ site ከቦሌ ኤርፖርት 1 ደቂቃ ተጉዘው ቤቶ ከሚገቡበት ከሰላም ሲቲ ሞል አጠገብ የአፓርትመንት ቤቶች ሽያጭ መጀመሩ ስንገልጽ በደስታ ነው። በቀላል የአከፋፈል ሁኔታና በተለይ ለዲያስፖራ ከተመቻቸ የባንክ ብድር አማራጭ እንዲሁም ከልዩ የበዓል ቅናሽ ጋር እንጠብቆታለን።
መልካም በዓል።
ዴሉክስ ፕሮፐርቲስ፣ የሚገባውት ዘመናዊነት።
ይህ አዋዜ ሰበር ነው። ዛሬ እሁድ አውስትራሊያ፣ ካናዳና እንግሊዝ ለፍልስጤም መንግሥት ዕውቅና ሰጡ። ፈረንሳይም በሚቀጥለው ሳምንት የተባበሩት መንግሥታት ጠቅላላ ጉባኤ ላይ የበኩሏን ዕውቅና እንደምትሰጥ ታውቋል። መሬት ላይ ደግሞ ጋዛ ውስጥ የእስራኤል ጦር ጥቃቱን በመቀጠል በደርዘኖች የሚቆጠሩ ሰዎች መሞታቸው ተዘግቧል። የካናዳ ጠቅላይ ሚኒስትር ማርክ ካርኔይ የፍልስጤምን መንግሥት ዕውቅና በድርድር ይደረስበታል የሚል እምነት ነበረን ብለዋል። ካርኔ ያ ዕድል ባላቋረጠና በከፋ ሁኔታ በሐማስ የሽብር ስጋት ምክንያት ተሸርሽሯል ብለዋል። አያይዘውም እስራኤል በምዕራብ ዳርቻና በኢየሩሳሌም የምታካሄደው የተፋጠነ የሰፈራ መኖሪያ ግንባታና የእስራኤል መንግሥት ጋዛ ውስጥ ለተፈጠረው ሰብአዊ አደጋ የሚያደርገው አስተዋጽኦ በሁለቱ ወገኖች መካከል የድርድር እልባት እንዳይገኝ ዕድሉን ክፉኛ እየሸረሸረ ነው ብለዋል። የካናዳው መሪ እንደሚሉት ለዛሬ ውሳኔ ያበቃቸው ቁልፉ ምክንያት ሐማስ የእስራኤልን የመኖር መብትና የሁለት አገርነት መፍትሔ ለረጅም ጊዜ አልቀበልም ብሎ መቆየቱ ነው። የእስራኤል ፖለቲከኞች ውሳኔውን አውግዘዋል። የእንግሊዙ ጠቅላይ ሚኒስትር ኬር ስታርመር በበኩላቸው የሁለት አገርነት መፍትሔ እየደበዘዘ ቢሆንም ያ ብርሃን እንዲጠፋ መፍቀድ የለብንም ብለዋል። ስታርመር በኤክስ መልእክታቸው ሲጽፉ ዕውቅናው እስራኤል እንደምትለው ሐማስን መሸለም አይደለም ብለዋል። በመጪዎቹ ሳምንታት በሐማስ ከፍተኛ ባለሥልጣናት ላይ ተጨማሪ ማዕቀብ እንደሚጣልም አስታውቀዋል። የእስራኤል ክኒሴት ወይም ፓርላማ ቃል አቀባይ አሚር ኦሃና የእንግሊዝን ጠቅላይ ሚኒስትር ውርደትን የመረጠ የዘመናችን ተለማማጭ ሲሉ ገልጸዋቸዋል። የእስራኤል ቀኝ አክራሪ የብሔራዊ ደህንነት ሚኒስትር ኤታማር ቤንግቪር ዕውቅናው ለነፍሰ በሎች የተሰጠ ሽልማት ነው ብለውታል። በሚቀጥለው ሳምንት በኒውዮርክ በሚከፈተው የመንግሥታቱ ድርጅት ጠቅላላ ጉባኤ ላይ ፈረንሳይ ለፍልስጤም መንግሥት ዕውቅና እንደምትሰጥ ይጠበቃል። የዛሬው የእንግሊዝ፣ የካናዳና የአውስትራሊያ ዕውቅና ከአሜሪካ በተቃራኒ አቁሟቸዋል። የፍልስጤም ባለሥልጣን ፕሬዚደንት ሙሐሙድ አባስ ዕውቅናውን በምስጋና ተቀብለዋል። ለፍትሐዊና ለዘላቂ ሰላም አስፈላጊ እርምጃ ነው ብለውታል። አያይዘውም ፍልስጤማውያን ከእስራኤል ጎን በደህንነት፣ በሰላምና በመልካም ጉርብትና ለሚኖርበት የሁለት ሀገርነት መፍትሔ ተግባራዊነት መንገድ ይጠርጋል ሲሉ አክለዋል። ይሁንና አሉ አባስ፣ አሁን የአጣዳፊ ቅድሚያ ሊሰጠው የሚገባው የጋዛ ጦርነት በተኩስ አቁም ስምምነት እንዲቆም ማድረግ ነው ብለዋል። ሲቀጥሉም ወደ ሰርጧ የእርዳታ እህል መግባት፣ የታጋቾችና የፍልስጤም እስረኞች በሙሉ መፈታትና የእስራኤል ሙሉ በሙሉ ከጋዛ ለቆ መውጣት ቅድሚያ ሊሰጠው ይገባል ብለዋል። አገራቱ አሸባሪው ሐማስ በፍልስጤም ውስጥ ምንም አይነት ሚና ሊኖረው አይገባም ብለዋል። የፍልስጤም ባለሥልጣን በውስጡ የሚጠበቅበትን ፖለቲካዊ ማሻሻያ ከወሰደ በኋላ አገራቱ በምዕራብ ዳርቻ ኤምባሲ እንደሚከፍቱ ተነግሯል። ከተጠቀሱት አገሮች በተጨማሪ ፖርቱጋልና ቤልጅግም ቀደም ሲል የፍልስጤምን መንግሥት ዕውቅና መስጠታቸው ይታወቃል።
እነዚህ ሀገራት እውቅና መስጠታቸው ፋይዳው ምንድን ነው?
እነሆ 2018 በራፍ ቆሟል። አዲስ ዘመን፣ አዲስ መንፈስ፣ እንቁጣጣሽነት ነው። የዱባዩ ዱካም ሬስቶራንት ይህን ያውቃል። ሰንጋ ጥሏል። ደምቆ አሸብርቋል። ቁርጡ፣ ጥብሱ በአይነት በአይነት ተዘጋጅቷል። ዱካም በብሩህ የአዲስ ዓመት መንፈስ ተውጠን የቤቱ መለያ መታወቂያ በሆነው የላቀ መስተንግዶና የማይደበዝዝ ፈገግታ በጉጉት ይጠብቆታል። ከአንዴም ሦስት ጊዜ የዱባይ ሙኒሲፓሊቲን የጥራት ማረጋገጫን ሦስት ጊዜ በመሸለም የ2025ን ጨምሮ በዱባይ ምድር ብቸኛው የኢትዮጵያ ሬስቶራንት ያደረገው ብቃትና ክህነቱ ይሄ ነው። እንቁጣጣሽ እንኳን ደህና መጣሽ። ዱከም ሬስቶራንት አምሯል፣ ተውቧል፣ ተሸልሟል። እናንት እንግዶቹን ለማስተናገድ ጓጉቷል፣ ቋምጧል። ከኢትዮጵያ ውጭ ኢትዮጵያ ዱከም ሬስቶራንት በዱባይ። መልካም አዲስ ዓመት፣ መልካም አዲስ ዘመን።
ዴሉክስ ፕሮፐርቲስ ውበትና ዘመናዊነትን እየተላበሰች በመጣችው አዲስ አበባችን እምብርት ከወዳጅነት ፓርክ ፊት ለፊት ቅንጡ መኖሪያ አፓርትመንት ቤቶችን በትጋት በመገንባት ላይ ይገኛል። አረ ሌላም አለ። ዴሉክስ ፕሮፐርቲስ በአዲሱ site ከቦሌ ኤርፖርት አንድ ደቂቃ ተጉዘው ቤቶ ከሚገቡበት ከሰላም ሲቲ ሞል አጠገብ የአፓርትመንት ቤቶች ሽያጭ መጀመሩ ስንገልጽ በደስታ ነው። በቀላል የአከፋፈል ሁኔታና በተለይ ለዲያስፖራ ከተመቻቸ የባንክ ብድር አማራጭ እንዲሁም ከልዩ የበዓል ቅናሽ ጋር እንጠብቆታለን።
መልካም በዓል።
ዴሉክስ ፕሮፐርቲስ የሚገባውት ዘመናዊነት።
አሁን እንደምናነበው ትንተና ከሆነ ፋይዳው ብዙም አይደለም ነው የሚሉት። ምክንያቱም አሁን ያለው የእስራኤል መንግስት የቀኝ አክራሪ መንግስት ነው። በፊት ቀኝ አክራሪዎች ዳር የወጡ የፖለቲካ ኃይሎች ነበሩ፣ የጸነፉ ማለት ነው፣ አናሳ ድምፅ ያላቸው። አሁን ግን በመንግስትነት ነው ያሉት። ስለዚህም ከወዲሁ እየወሰዷቸው ያሏቸው ተጨባጭ እርምጃዎችና ያላቸው አቋም ሲታይ ይሄ የእውቅናውን ፋይዳ ለማየት ያስቸግራል ነው የሚሉት። ለምሳሌ እስራኤል አሁን E1 ተብሎ የሚጠራ የምዕራብ ዳርቻ ባለስልጣንን ከሰሜን ወደ ደቡብ ሁለት ቦታ የሚከፍል በሺዎች የሚቆጠሩ የሰፈራ መኖሪያ ቤቶች ግንባታን አጽድቃለች። እንደዚሁም በምስራቅ ኢየሩሳሌም እንደዚሁ እንዲህ አይነት ነገሮች አሉ። ስለዚህ እነዚህ ብዙዎቹ የሚሉት እውቅና ለፍልስጤም መንግስት እውቅና የምትሰጥበት መሬት የታለ የሚል ነው። ራሱ በዚህ በምዕራብ ዳርቻ የቀደሙ ሰፈራዎች አሉ። ወደ 700,000 እስራኤላውያን ደግሞ ምስራቅ ኢየሩሳሌም። ስለዚህ አሁን ደግሞ ከምስራቅ ወደ ከላይ ምንድን ከሰሜን ወደ ደቡብ ግዛቲቱን የሚከፍል በሺዎች የሚቆጠሩ ቤቶችን የሰፈራ ቤቶችን የሚሰራ ግንባታ effective የፍልስጤም መንግስት ምንድነው ኦስሎ ላይ የተስማሙትን የሁለት ሀገርነት እድል የሚዘጋ ነው ብለው ነው የሚያቀርቡት ኢሳያስ እንደሚሰጠው ትንታኔ ከሆነ። በጋዛ በኩልም በአሁን ያለው ጦርነት ገና እልባት አላገኘም። ምናልባት ለሚቀጥሉት ወራት 3ና 4 ወራት ቆያል ነው የሚሉት። ነገር ግን በመሀል ማንኛውም ስምምነት ሊያቆመው እንደሚችልም ተስፋ ማድረግ ይቻላል። ያው ጋዛ እንደ ጋዛ ወድሟል፣ እየወደመ ነው ያለው። አሁን የቀረው ዋና ከተማው ያው ከዚህ ከጦርነቱ ጋር በተያያዘ በከፍተኛ ደረጃ እየወደመ ነው ያለው። እሱም ላይ ቢሆን ከፍተኛ ድምፅ ያላቸው የመንግስቱ አባላት ምንድነው ፍልስጤማውያኑ በጣም የተወሳሰበ ነገር ነው ያለው እና ተንታኞች የሚሉት የፍልስጤም መንግስት የምንለው እንግዲህ በተባበሩት መንግስታት ድርጅት የሚታወቁ እውቅና ያለው ጋዛ፣ ምዕራብ ዳርቻና ምስራቅ ኢየሩሳሌም በተባበሩት መንግስታት የፍልስጤም ተደርገው ነው የሚታወቁት። እስራኤል ደግሞ ያው ከ6ቱ ቀን ጦርነት በኋላ ኢየሩሳሌምን የዘላለማዊ ዋና ከተማ ብላ መሰየሟ የሚታወቅ ነው። እነዚህ ሁሉ ባሉበት ሁኔታና አሁን ያለው መንግስት የጠቅላይ ሚኒስትር ኔታንያሁ መንግስት የኦስሎን ስምምነት ፈጽሞ የማይቀበል ከመሆኑ አንጻር ለተግባራዊነቱ ላይ ስንመጣ ያ የሁለት አገር መፍትሄ የሚለው ምን ላይ ሊቀመጥ ነው የሚል አስተያየት ነው ያለው እና ይሄን ያህል ብሩህ አይደለም ነው የሚሉት። ይሁንና በዜናው ላይ እንደሰማው የፍልስጤም ባለስልጣን ፕሬዚደንት ሐማስ ግን ሁለቱ ሀገሮች በጉርብትና በሁለት ሀገርነት የሚኖርበትን ራዕይ እውን ለማድረግ መንገድ የሚጠርግ በማለት አስተያየት ሰጥተዋል። ስለዚህ እንግዲህ ቢያንስ በፍልስጤም ባለስልጣን ዘንድ በበጎ ነው የተወሰደው። ከዚህ ጋር አብረው እስካሁን የሰማናቸው የእነ እንግሊዝ እና አውስትራሊያ እነ ካናዳ እውቅና ደግሞ ሐማስ በሚቀጥለው ማንኛውም የፍልስጤም መንግስት ውስጥ ምንም ሚና እንዳይኖረው የሚፈልጉ ናቸው። ስለዚህ ይኸው ነው። ከዚህ የዘለለ ነገር ብዙ ብዙ ነገር የለውም። ግን አንዳንዶች የሚሉት ምንድን ነው? እስራኤልን ይነጥላታል፣ እስራኤልን ብቸኛ ያደርጋታል፣ ለፖለቲካዊ ተጽዕኖ ለግፊት ይዳርጋታል የሚሉት። ተግባራዊነቱን በተመለከተ ግን ቅድም ያልኩ ነገሮች በጣም የተወሳሰቡና የኦስሎን ስምምነት የማይቻል የሚያደርጉ ናቸው የሚል ነው።
አለም አሁን ፍልስጤም እስካሁን ባለችበት ሁኔታ de facto መንግስት ናት ወይስ ምንድን ናት ፍልስጤም እንደ ፍልስጤም? ሌላው እንግዲህ እነዚህ ሀገራት የሀገርነት እውቅና ሲሰጡ ፍልስጤም እስካሁን ባለችው ተጨባጭ ሁኔታ የፍልስጤም ምድር ተብሎ የተከለለ የሚታወቅ ይዞታ አለ ወይ? አሁን ለምሳሌ አንድ de facto የሆነ መንግስት የተሰመረ ወይም ሀገር ሊሆን የሚችል አንድ ቦታ ያለው ነው የሚሆነው እና የፍልስጤም በዛ አይነት ሁኔታ ነው ወይ ያለው?
ቅድም ስናገር አንዳንድ ዘገባዎች የተለያየ ነገር ነው የሚሉት። ከ6 ቀኑ ጦርነት በፊት ምስራቅ ኢየሩሳሌም ወይም ጥንታዊ ኢየሩሳሌም ማለት ነው፣ የዓለማችን ሶስቱ ታላላቅ ሃይማኖቶች ቦታ የያዙበት ነው። ያ እሱ በዮርዳኖስ እጅ ነበረ። እስራኤል እሱን የወሰደችው ከዮርዳኖስ ነው። ጋዛን የወሰደችው ከግብፅ ነው በ6ቱ ቀን ጦርነት። ይሄ ምዕራብ ዳርቻን ከዮርዳኖስ ነው። ስለዚህ አሁን ቅድም እዚህ ዜና ላይ የሲኤንኤን ዜና ነው። ጋዛ የምዕራብ ዳርቻና ምስራቅ ኢየሩሳሌም የፍልስጤም ተብለው ነው በተባበሩት መንግስታት የሚታወቁት ይላል እና ትንሽ ግራ የሚያጋባ ነው። ምክንያቱም ይሄ ግራ የሚያጋባ ነው የምልህ በ1947 እንግዲህ ከዛ በኋላ የመጣ ክስተት ሊሆን ይችላል፣ እንደገና ማየት ይኖርብናል። በ1947 November 29 የተባበሩት መንግስታት ጠቅላላ ጉባኤ ፍልስጤምን የአረብ እስራኤል ብሎ በከፈለበት ጊዜ ኢየሩሳሌምን ዓለም አቀፋዊ ከተማ ነው ያደረገው። የሶስት ሃይማኖቶች ስፍራ ስለሆነች ለአረቦችም አልሰጠም፣ ለእስራኤልም አልሰጠም። ስለዚህ ከዛ በኋላ በተባበሩት መንግስታት አስተዳደር ስለነበረች ያፈረሰ፣ ከዛ በዮርዳኖስ ስለሆነች ማለት ነው። ከዛ በኋላ በ6ቱ ቀን ጦርነት ደግሞ እስራኤል ወሰደችው ማለት ነው። ስለዚህ የኦስሎ ስምምነት ላይ ግን በፍልስጤሞች በኩል የሁለት ሀገርነት መፍትሄ ሲደረስ ሁሌ በድርድር ላይ ያለ ነው። ይሄ በኢስሐቅ ራቢንና በያሲር አራፋት በፍልስጤሞች በኩል የቀረበው ጋዛ፣ ምዕራብ ዮርዳኖስና ምስራቅ ኢየሩሳሌምን ዋና ከተማችን አድርገን የሚል ነው። ጋዛና ምዕራብ ዮርዳኖስ አሉ፣ ዋና ከተማችን ደግሞ ምስራቅ ኢየሩሳሌም ብለው ነው ፍልስጤሞች የሚታገሉት። እና እዚህ ላይ ደግሞ የእስራኤል የተለያዩ ፓርቲዎች የተለያየ አቋም አላቸው። አሁን በኔታንያሁ መንግስት ኢየሩሳሌም የምንድን ነው የማትሻር የማትለወጥ የእስራኤል ዘላለማዊ ከተማ ናት። ስለዚህ አሁን የእስራኤል የፖለቲካ መሪዎች በዚህ ጉዳይ ላይ እንግዲህ በፊት ብዙ ድርድሮች ሲደረጉ ጫፍ ላይ እየደረሱ ሳይስማሙ የቀሩበት ነገር ነው። ስለዚህ ጉዳዩ ያለው በዚህ ላይ ነው። እንደዚህ ብለን ብናልፈው ይሻላል። ጋዛ የፍልስጤማውያን ነው። ምዕራብ ዮርዳኖስ የፍልስጤማውያን ነው። ነገር ግን አሁን ምዕራብ ዮርዳኖስ ቅድም እንደነገርኩ የእስራኤል ከፍተኛ የተለያየ ሰፈራዎች አሉበት። አንዱን መንደር ከሌላው መንደር የሚቆርጡና እዚህ ጋር የአይሁዳውያን እንደዚህ ግዛቱን የሚበጣጥሱ ማለት ነው። አሁን ደግሞ E1 ያሉት ከላይ ጀምሮ እስከታች ግዛት ስር የሚሰነጥቅ በሺዎች የሚቆጠሩ ሰፈራ ሲካሄድበት ያው ለማለት የፈለግኩት በተግባር ከዋሉትና ግንባታው ከተካሄደ ለጊዜው ምዕራብ ዮርዳኖስ የሚባል ነፃ የሆነ የፍልስጤሞች ግዛት አይኖርም ማለት ነው። ያው እስራኤልም በከፊል ይዘዋለች፣ እነሱም በከፊል ይዘውት ነው የሚቀጥሉት ማለት ነው። ስለዚህ በዚህ ደረጃ ነው ያለው።
አለም፣ ለትንታኔው ከወዲሁ አመሰግናለሁ። መልካም አዳር ይሁንልህ።
መልካም አዳር።
ዴሉክስ ፕሮፐርቲስ ውበትና ዘመናዊነትን እየተላበሰች በመጣችው አዲስ አበባችን እምብርት ከወዳጅነት ፓርክ ፊት ለፊት ቅንጡ መኖሪያ አፓርትመንት ቤቶችን በትጋት በመገንባት ላይ ይገኛል። አረ ሌላም አለ። ዴሉክስ ፕሮፐርቲስ በአዲሱ site ከቦሌ ኤርፖርት 1 ደቂቃ ተጉዘው ቤቶ ከሚገቡበት ከሰላም ሲቲ ሞል አጠገብ የአፓርትመንት ቤቶች ሽያጭ መጀመሩ ስንገልጽ በደስታ ነው። በቀላል የአከፋፈል ሁኔታና በተለይ ለዲያስፖራ ከተመቻቸ የባንክ ብድር አማራጭ እንዲሁም ከልዩ የበዓል ቅናሽ ጋር እንጠብቆታለን።
መልካም በዓል።
ዴሉክስ ፕሮፐርቲስ፣ የሚገባውት ዘመናዊነት።
እነሆ 2018 በራፍ ቆሟል። አዲስ ዘመን፣ አዲስ መንፈስ፣ እንቁጣጣሽነት ነው። የዱባዩ ዱካም ሬስቶራንት ይህን ያውቃል። ሰንጋ ጥሏል። ደምቆ አሸብርቋል። ቁርጡ፣ ጥብሱ በአይነት በአይነት ተዘጋጅቷል። ዱካም በብሩህ የአዲስ ዓመት መንፈስ ተውጠን የቤቱ መለያ መታወቂያ በሆነው የላቀ መስተንግዶና የማይደበዝዝ ፈገግታ በጉጉት ይጠብቆታል። ከአንዴም ሦስት ጊዜ የዱባይ ሙኒሲፓሊቲን የጥራት ማረጋገጫን ሦስት ጊዜ በመሸለም የ2025ን ጨምሮ በዱባይ ምድር ብቸኛው የኢትዮጵያ ሬስቶራንት ያደረገው ብቃትና ክህነቱ ይሄ ነው። እንቁጣጣሽ እንኳን ደህና መጣሽ። ዱካም ሬስቶራንት አምሯል፣ ተውቧል፣ ተሸልሟል። እናንት እንግዶቹን ለማስተናገድ ጓጉቷል፣ ቋምጧል። ከኢትዮጵያ ውጭ ኢትዮጵያ ዱካም ሬስቶራንት በዱባይ። መልካም አዲስ ዓመት፣ መልካም አዲስ ዘመን።